ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የፓርቲው ፕሬዝዳንት አብይ አህመድ በተገኙበት በተለያዩ ሀገራዊ ጉዳዮች ላይ በጎርጎራ ከተማ ግምገማውን አካሂደዋል። የተነሱ ዋና ዋና ነጥቦችን በጥቂቱ ላጋራችሁ። በተለይ የኢኮኖሚ ዘርፉ ያለፉት 5 ዓመታት ያለበትን ደረጃና ነባራዊ ሁናቴ የፈተሸው ይሄው ግምገማ ፈተናዎች እንደነበሩበት አበክሮ ያነሳበት ነው። የኮሮና ቫይረስ በዓለም አቀፍ ደረጃ የፈጠረው ተጽዕኖ ግልጽ ነበረ። በተለይ በኢኮኖሚው ላይ እንደኛ በማደግ ላይ ያሉ ኢኮኖሚ ያላቸው ሀገራትንም ሳይቀር ምን ያክል ጎድቶ እንዳለፈም የተነሳበት ነው። ጦርነት፣ የዋጋ ንረትና ስራ አጥነት ዋና ዋና ፈተናዎች ነበሩ በተለይ በግምገማው ከተነሱ ነጥቦች መካከል። ነገር ግን እነኚህም ተግዳሮቶች ወይ ችግሮች ኖሮ በርካታ ስራዎችም የተሰሩበትም ነው። ለአብነት የእርሻ መሬት ዘመቻ፣ የትኛውም አይነት መሬት ጦም እንዳያድር በተለይ በኮሮና ቫይረስ ጊዜና ኢትዮጵያ ችግር አጋጥሟት በነበረ ጊዜ የተለያዩ ሚኒስቴር መስሪያ ቤቶችና የካቢኔ አባላት እንደዚሁም ስራ አስፈጻሚ ኮሚቴ አባላት ስራ በመከፋፈል ጦም አደር መሬት እንዳይኖር በበጋ መስኖና በተለያዩ የግብርና ስራዎች በሌማት ትሩፋትም ሊሆን ይችላል እንደዚህ ያሉ ስራዎች መሰራት መቻላቸው ራሱን የቻለ በርከት ብሎ ውጤት ከተገኙበት ጉዳዮች መካከል አንዱ ይጠቀሳል። የጭነት ማጓጓዣ ስራ እንደምናስታውሰው የኢትዮጵያ አየር መንገድ በኮሮና ቫይረስ እንግዲህ የትኛውም የዓለም ሀገራት በረራ ባቆሙበት ጊዜ ወደ የበረራ እንቅስቃሴውን ሳያስተጓጉል በተለይ ጭነት የማጓጓዝ ስራ ላይ መጠመዱ በራሱ ሰፊ ውጤት እንዲመጣበትም እድል እየፈጠረበት ነው። ከተሰሩ ስራዎች መካከል አንደኛው ነው። ልማትን ማስቀጠል ሌላው ከተገኘው ውጤት መካከል በጎርጎራ የተካሄደው ግምገማ ውጤት ያሳያል። የተለያዩ ውጤቶችም ተገኝቶበታል። በተለይ በየዓመቱ ከ6.1% በላይ አማካይ እድገት በኢትዮጵያ እንዲመዘገብም ሆኗል። ስራ ክፍፍል ላይ ትኩረት በመደረጉ በርካታ ጠንከር ያሉ ስራዎች መሰራቱን ተከትሎ የኢትዮጵያ እድገት ባለፉት 5 ዓመታት ወዲህ ይህን ያክል እድገት እያስመዘገበ መምጣቱን ተነስቷል። በተለይ GDP ን በተመለከተ ከ96 ቢሊዮን ዶላር ወደ 205 ቢሊዮን ዶላር ማሳደግ ተችሏል። የኢትዮጵያ GDP ከዛሬ 5 ዓመት በፊት 96 ቢሊዮን ዶላር ነበረ። በተሰራው ስራ ግን ከሁለት እጥፍ በላይ ማሳደግ ተችሏል። ይሄም ከመጣበት ውጤት መካከል በጎርጎራ ስራ አስፈጻሚ ኮሚቴው ካካሄዱት ውይይቶች መካከል ከመጣ ስኬት እንደ አብነት ተጠቅሷል። የውጭ ቀጥታ ኢንቨስትመንትም ጨምሯል። በኢኮኖሚ ኢንቨስትመንት ላይ የተሰሩ ስራዎች በርካታ መሆናቸው በተለይ ኢትዮጵያ ከ50 ከ60 ዓመት በላይ የነበረው የንግድ ሕግ እንዲሻሻልና የተለያዩ መመሪያዎችም እንዲወጡ በመደረጉ የውጭ ቀጥታ ኢንቨስትመንት ከፍ እንዲል እድል ሰጥቷል። ሌላው የዋጋ ግሽበትን ከነበረበት በ10.2% መቀነስ ተችሏል። በእርግጥም ከ32% በላይ ነበረ። ባለፉት 5 ዓመታት ይሄን ወደ 10.2% ዝቅ ማድረግ ተችሏል። የዋጋ ግሽበቱ እንዲረጋጋ እድል ፈጥሯል የሚል ነው። በሰላምና ጸጥታ ዘርፍ የተሰሩ ስራዎች መካከል ደግሞ ከተገመገሙ ጉዳዮች መካከል ይገኙበታል። ሀገርን ከመፍረስ መታደግ ተችሏል። በጦርነቱም ጊዜም ቢሆን ከዛ በኋላ ኢትዮጵያ ያጋጠሟት የጸጥታ ችግሮችን በስክነት በማየት የተረጋጋ ማህበራዊ ረፍት የሚሰማውን ሀገር እንዲፈጠርና ሀገር እንድትቀጥል ማድረግ ተችሏል። በእርግጥም ችግሮች አሉ፣ ችግሮች የሉም ማለት አይቻልም። የብልጽግና ፓርቲ ፕሬዚዳንት አብይ አህመድ ባነሱበት ልክም በአማራና በኦሮሚያ የተለያዩ አካባቢዎች የሰላም ችግሮች ነበሩ። እነሱን ለማርገብ በርካታ ስራዎች በመሰራቱ ችግሩን በመጠኑም ቢሆን መቀነስ እንደተቻለ አንስቷል። የተጀመሩ ስራዎች ግን ለወደፊቱ መቀጠል ይኖርባቸዋል። ሰላምን በማጽናት ረገድ በተለይ በሰላማዊ መንገድ ጫካ ላይ ያሉ ወንድሞቻችን እያሉ ሲገልጹት እንደነበረው በሰላም እጃቸውን እንዲሰጡ፣ እጅ መስጠት ያልቻሉትን ደግሞ ጠንከር ያለ የሕግ ማስከበር ስራዎች ተጠናክረው እንዲቀጥሉ መመሪያም የተቀመጠበት ነው።